ቅድስት፣ አንቺ ቅድስት!
አቤት።
ነይ።
አቤት።
ሂጂና ለብሩክ አቮካዶ ገዝተሽለት ነይ። ደግሞ የዚህ ሰፈር ልቅምቃሚ እንዳታመጭለት፣ እዛ Fresh Corner ጋር ነው ሂደሽ የምታመጪው።
እንዴት ሰዓቱን ግን አይተሽዋል? በጣም እኮ መሽቷል።
አረ ገና ለገና ሚስጥር አወኩኝ ብለሽ አልላክም ልትይኝ ነው?
እሺ እሄዳለሁ።
ሂጅ ቶሎ በይ። በዛውም ደግሞ ብርቱካንና ቲማቲምም አምጪ። ሂጅ ቶሎ በይ። Hello።
አቤት።
ይኸውልህ ወታለች። ደግሞ እንደ ባለፈው እየተንዘላዘልክ ታመልጥሃሉ። ቶሎ ብለክ ያዛት።
ችግር የለውም። ሰላም ሰላም፣ እንደምን አላችሁ? ውድ የምሳሌ ድራማ ተከታታዮች በሙሉ፣ ምሳሌ ድራማ ክፍል 19 እንግዲህ ትላንትና በሚገርም ሁኔታ ተለቋል። ትላንትና ክፍል እንግዲህ በጣም መሳጭ ነበር። የትላንትናው ክፍል የማህሌት መጨረሻውን ያየንበት ክፍል ነው። ማህሌት እንግዲህ በጣም ግራ ተጋብታለች። አሁን ባለችበት ሁኔታ በጣም ተወዛግባለች። ቅድስት ጠብቃ ጠብቃ ልኳን እያሳየቻለች ትመስላለች። ቅድስት እንግዲህ አሁን በጣም ደፋር ሆናለች። እኔ ተመችተኛለች። ቅድስት በበኩል እኔ በጣም ተመችተኛለች። በዚህ ሁኔታ ከቀጠለች ለማህሌት እንግዲህ ጥሩ የምትሆን አይመስለኝም። በዚህ ሁኔታ እንግዲህ ትቀጥል፣ ለብሩክም ለምሳሌም ቢሆን ጥሩ ነገር ታደርጋለች ብዬ አስባለሁ። ግን እሷ የጠየቀችው ብር እንግዲህ በጣም ግማሽ ሚሊዮን ብር ነው የጠየቀችው። ያ ግማሽ ሚሊዮን እንግዲህ ማህሌት ከየት እንደምታመጣ ብር የለኝም እያለች ነበረች። ግን ከየትም ቢሆን ታመጣለች ብዬ አስባለሁ። ያ ብር እንግዲህ ካመጣች እንግዲህ ምሳሌ የምትታከም ትመስላለች። ምሳሌ ከታከመች እንግዲህ ድራማው በሚቀጥለው ክፍል እንግዲህ በጣም መሳጭ ነው የሚሆነው። ምሳሌ ታክማ ከዳነች እንግዲህ በጣም አሪፍ ነገር ነው ለብሩክም። ብሩክ አሁን ያለች ባለበት condition እንግዲህ ብሩክ በጣም ተጨናንቋል። ሞገስም ቢሆን ብሩክን እያታለለ እንደሆነ ብሩክ አሁን እየጠረጠረ ነው የደረሰ ይመስለኛል። ብሩክ ሞገስ እያታለለ እንደሆነ የደረሰ ይመስለኛል። ውድ ቤተሰቦች እስኪ ሀሳባችሁን እናንተ በድራማ ዙሪያ ላይ ሀሳባችሁን comment section ላይ አስቀምጡልኝ። ውድ ቤተሰቦች ቀጣዩ ክፍል ላይ እንግዲህ ምን እንደሚፈጠር ቀጣዩ ክፍል እንግዲህ በጣም በጣም አጓጊ ነው። ያ ማለት የተጠየቀችውን ብር ትሰጣለች ወይስ አትሰጥም? ደግሞ በእሷ ላይ እኔ የምፈራው ነገር ቢኖር በዚህ ላይ ውድ ቤተሰቦች ማህሌት እንግዲህ ብዙ ነገር ነው ማስመሰል ትችላለች። በጣም ማስመሰል ስለምትችል ያችን ቅድስትን እንዳታስጠቆር ነው እኔ የምፈራው። ብሩክን በሆነ ነገር አስማምታ ምናምን ነገር ማለት ቅድስት ብሩን የጠየቀችው ምናምን ነገር ለራሷ እንደሆነ ምናምን ነገር እንዳታስማማው ነው እኔ የምፈራው። በዚህ ላይ እንግዲህ በጣም probability ነው። አንደኛ ቅድስት የጠየቀችውን ብር ምናምን ነገር ማህሌት ከሰጠች ጥሩ ነው። ግን ማህሌት ደግሞ ቀድማ ነቅታ ምናምን ነገር በእሷ ላይ ከተቀየረች ብሩክን አስማምታ ምናምን ነገር ብር የጠየቀችው ቀመራ ምናምን ነገር ከሆነ ደግሞ ለቅድስት ሕይወት ጥሩ የሚሆን አይመስለኝም። ውድ ቤተሰቦች ይህን ሁሉ እንግዲህ በቀጣዩ ክፍል ነው የምናየው። ቀጣዩ ክፍል እንግዲህ አሁን ዝግጅት ላይ ስለሆነ ተዘጋጅቶ እንዳለቀ community ያችን ላይ post ስለምናደርግላችሁ ለዚህ ቻናል አዲስ ሆናችሁ ሁላችሁም subscribe እያደረጋችሁ ቤተሰብ ከሆናችሁ ደግሞ ይህን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣዩ ክፍል እስክንገናኝ ድረስ በያላችሁበት በዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልኝ። ቻው።
ኧረ እባክሽ ቶሎ በይ፣ ቶሎ በይ በእናትሽ። ያ ችኩል ባልሽ ደግሞ እንዳይመጣ።
እሱማ ቢመጣ ከዚህ ቤት ቀድሞ አስክሬን ነው የሚወጣው።
Okay፣ አንቺ ምንም አይልሽም አይደል?
እኔማ ያው ከአንተ ቀድሜ እኔ ነኝ የምሞተው።
አታስቢ፣ እኔ እሱን ታለኪዋለሁ። እዛ ሲደርስ ደግሞ ይደውልኛል። ነይ ይልቅ ነይ ነይ።
አንተን አምኜክ ነው እንግዲህ።
አትፍሪ አትፍሪ። ሱልታ እኮ የላኩትኝ እኮ በደንብ ጊዜያችን እንድናጣጥምበት ነው። ነይ ይልቅ ነይ። ሲደርስ ደግሞ ይደውልኛል። በዛ ላይ ነይ።
እንዴ ሞገስ ተረጋጋ።
አሁን በዚህ ሰዓት ተረጋጋ ይባላል? ነይ በእናትሽ አሁን።
እናንተ እኮ እስኪሰጣችሁ ትንገበገባላችሁ። ከተሰጣችሁ በኋላ ደግሞ እንደ አውራ ዶሮ አራግፋችሁ ትሄዳላችሁ።
ማ እኔ ሞገስ አውራ ዶሮ?
አይ እኔ እንደዛ አላልኩም።
እንዴ አልሽ እንጂ።
እሱ ላይ አንበሳ ነክ።
ከእኔና ከብሩክ?
ከብሩክማ አትደርስም።
በእናትሽ አሁን ወሬ አታብዢ። ኧረ እኔ በእናትሽ ተሸክሜ እንዳመጣሽ ነው የፈለግሽው።
እሺ እሺ ቆይ መጣሁ።
ቆንጆ ምንድን ነው?
እሺ መጣሁ።
አስጠላሽኝ እኮ።
ወይኔ ጉዴ! እሱ ነው በቃ ገደለኝ።
ማለት
ወይኔ ጉዴ! በቃ እሱ ነው ዛሬ ሞትኩኝ።
እንዴት መጣ?
እኔ ምን አውቃለሁ? ያቺ ተንከሲስ ሰራተኛ ተመልሳ መጥታ ይሆናላ።
ሰው ነግሮት መሆን አለበት።
እኔ አላውቅም። እኔ ምን አውቃለሁ?
ብሩክን እኮ አውቀዋለሁ። ብሩክን አውቀዋለሁ። ይገለኛል በእናትሽ።
እባክህ ተረጋጋ ሞገስ፣ እባክህ ተረጋጋ። የሆነ መፍትሄ እንፈልግ። እሱ ላይሆን ይችላል እኮ።
እሷስ ቢሆን ትነግረዋለች እኮ። ወይኔ አንቺ ስለማታውቂ ነው። ብሩክን ይገለኛል፣ ይገለኛል።
ወይኔ ጉዴ! በቃ እሱ ነው። ሰባት ጊዜ ደውሎ ነበር። እሱ ነው በቃ እሱ ነው የደወለው። ጉዴ ፈላ በቃ።
ምሳሌ ወይ መላ ወይ መላ፣ ሽጉጥ አለው እኮ ታውቂ አይደለ? ይህን ሁሉ ሀብት ማን ሊበላው ነው? ወይኔ ምን አለ በሌላ ሰው ወንድ ሚስት በሳ እንኳን ብጠረጠር በጓደኛዬ ኧረ አሞራ ነው የሚበላኝ። ኧረ እኔ ቀባሪ የማይኖረኝ አሞራ ነው የሚበላኝ፣ አሞራ ነው የሚበላኝ። ወይኔ ምን ይሻለኛል?
ሞገስ፣ እራሳችንን ማዳን አለብን።
ከብሩክ ነው የምናድነው። ብሩክን አታውቂውም ማለት ነው። አታውቂውም፣ ብሩክን አታውቂውም እንዴ? አራት አምስት ስድስት ወንዶች ሆነው እኮ ሁሉንም በአንድ ጊዜ ማንም አይችለው እኮ ነው ብሩክን። በዛ ላይ ሽጉጥ አለው። አታውቂውም ማለት ነው እንዴ? ምነው ረሳሽው እንዴ? ልጁን ራሱ እኮ ከነዛ የአዳናት እኮ ተፋልሞ ነው፣ ተፋልሞ ነው። ከያዘኝማ አለቀልኝ፣ አለቀልኝ። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ሞገስ።
በሩን ልከፍት ነው። ስለዚህ የሆነ ሀሳብ አምጣ።
እኔ አሁን ምንም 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 መላ ማሰብ አልችልም።